በኢየሱስ ክርስቶስ ወላዲተ አምላክ።
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን። ውዶች ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ በጣም ደህና ነኝ። እንዴት ናችሁ? አላችሁ አለው። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ በህይወቴ ማለት ነው። በህይወቴ እንደዚህ ስቄ አላውቅም። በተለይ እንደ ዛሬ ስቄ አላውቅም። ለማንኛውም ለማታውቁኝ መሰረት እባላለሁ። አዲስ YouTuber ነኝ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ፣ comment እየጻፋችሁልኝ ብታበረታቱኝ እና ማስተካከል አለብኝን ይሄን ብትሰሪ ይሄን እንደዚህ እንደዚህ ብትሉ ብታበረታቱኝ ደስ ይለኛል። ብርድ ነው፣ ተከናንቤ ነው ዛሬ የመጣሁት። ብርዱ ልነግራችሁ አልችልም እና ዛሬ ይዤ የመጣሁት ስለምን ልበላችሁ፣ እኔ መስራት አልቻልኩም ስራ ማለት ነው። በየሄድኩበት መሳቅ ነው፣ በየሄድኩበት መሳቅ ነው እና አላቅም። እኔ ሳላቆ ሎተሪ ወጥቶልኝ ይሁን DM Real Estate የቤት ሽልማት ደርሶኝ ይሁን አላቅም። ለምን አንድ አንዱ ሊያገባ አንዱ ገገባ ይላል ሀገሬ ሰው። እና ዛሬ አብርሽና ሩታ የእውነት የእውነት እንዴት እንዳሳቁኝ ልነግራችሁ አልችልም። እኔም ብቻ ነው እውነት ለመናገር ይህን ቪዲዮ ሶስተኛ ጊዜ አብረን አይተን እስቲ አብረን እንሳቅ ብዬ ነው እንጂ ለሶስተኛ ጊዜ ነው አሁን ማለት ነው። እና ከባድ ነው። በየሄድኩበት ነው የምስቀው እሱን እያስታወስኩኝ ማለት ነው። እና ግን አብረን እያየን ብንስቅ ይሻላል እና መጨረሻ ላይ ግን የሚለውን እጨርስበታለሁ ማለት ነው እና
እናደርጋለን። በእርግጠኝነት ላለመሳቅ ሞክረን ካልሳቅን prank ኡ በጣም የሚገርምና የሚያዝናና prank እንደሚሆን እርግጠኛ ነኝ። Prank የምናደርጋቸው ዳኒና ጽጌን ነው። እንግዲህ ይህ ሰሞን ተደራርቦባቸዋል፣ ግን ምንም ማድረግ አንችልም።
ከበድ ያለ prank ኦች አዎ ተደራርበባቸዋል። አስቀድመን ግን መደወል ያለብን ዳኒ ጋር ነው። ምክንያቱም እሷ ትፈራለች፣ አትወጣም ከ room።
ከ room
በዚህ ሌሊት 10 ሰዓት ነው የታያችሁ፣ እንዴት ልትወጣ ትችላለች? ስለዚህ
ውጭ ያስፈራል። በዛ ላይ ግን በቻልሽው አቅም መሳቅ አይቻልም።
አስቀድመን እሱን
እንዳስቂ
እንዴት ነው የማልስቀው?
የምር እንዳስቂ፣ ራስሽን ተቆጣጠሪ እንደምንም ማለት ነው።
ቁንጥጥ አድርገኝ ነው።
No፣ አብረን ነው በቃ ድርቅ ብለን የሆነ ነገር እንቆማለን ማለት ነው። አሁን የምንደውልላቸው ምንድነው የሆነ ነገር ገብቷል መሰለኝ room ኣችን እና ዝም ብሎ ሰውነታችን ድርቅ እያለብን ነው እና እንደዚህ ኑልን ምናምን ነገር ብዬ ነው አስፈራርቼ የምጠራቸው ማለት ነው። እና የተሳካ prank ይሆናል ብዬ አስባለሁ።
አዎ ግን ማለት ነው እዛ ውስጥ ለምን አይሆንም? አቤል በደንብ ለመቅረጽ እንዲያመች አይታይም እኮ ወደዛ ሊገቡ ያስቡታል።
አቤል እዛኛው room ትሆናለህ እንዴ?
አዎ እዛ ሆናለሁ። ካልሆነ
አዎ ይኸውልህ አሳያቸው፣ መብራቱን እናጨልመውና
እዛ እናጠፋዋለን።
ወይ ውስጥ ሆነህ ትቀርጸናለህ። ብቻ የሆነ ዘዴ እንፈጥራለን።
በሩ ደግሞ የሆነ ትንሽ ክፍተት አለው፣ ሲዘጋ ክፍተት አለው ለካሜራ ይታያል።
ለዛ አታስቡ፣ ችግር የለውም። መላ እንፈጥርለታለን።
አቤላ እናመሰግናለን በዚህ prank ስለተባበርከን። እንግዲህ family ዎቻችን ይሄ ቪዲዮ ሁሉ ሰው ጋር ደርሶ እንዲዝናኑበት ሁላችሁ like አድርጉት።
ሳስበው ሳቄ እየመጣ
ይህንን ቪዲዮ ስትጀምሩ like አድርጉት ሁላችሁ ማለት ነው። የኛ family ዎች subscribe ያላደረጋችሁ ቤት family subscribe ተቀላቀሉ። እንግዲህ ለመጀመሪያ prank ነው ሌሊት ስንሰራ፣ እነ ጽጌና ዳኒ ከዛ በፊት ይሰራራሉ። እኛ ግን ለመጀመሪያ ጊዜ ነው የሌሊት prank የምንሰራው ማለት ነው እና ይሳካልናል ብዬ አስባለሁ guys።
እኔ ለራሴ እየፈራው ነው።
እንዴት እንደምንሆን ታውቂያለሽ? እዚህ እንትኑ ላይ እኔ ካልሆነ ማለት ነው family ዎች ምን እንደማደርግ ታውቃላችሁ? ዝም ብዬ እንደዚህ ሆነና ማለት ነው ድርቅ ልባቸዋለሁ። ወይ
እንደዚህ ይሻላል። በቃ የምር ምርጥ ምርጥ ሀሳብ።
የምር አሪፍ ሀሳብ አመጣሁ። ነይ ማራ።
አልጋ ላይ ማለት ነው እንደዚህ ሆንና
እግርሽን እዚህ ላይ አድርጊ። ለምን ቁጭ በይ ቁጭ በይማ። አዎ ቁጭ በይ። ከዛ እግርሽን ወንበሩ ላይ ስቀይ። አዎ ስቀይ። ከዛ ወደኋላ ድርቅ።
ድርቅ መሳቅ አይቻልም። የምር guys ሩታዬ ከሳቅሽ ማለት ነው prank ኡ ይበላሻል።
የተመታክ ነኝ።
No አይደለም። አንዴ ለምን እንደዛማ አይሆንም። አንዴ ብቻ ድርቅ ብሎ መተኛት ነው። አሁን ለምሳሌ እኔ እንደዚህ ብዬ ከቆምኩኝ መጥተው ሲቀሰቅሱ ምን እስኪሉ ድረስ እንደዚህ መሆነው ማለት ነው። ስለዚህ ሩታዬ ነይ አንቺ እንደዚህ
በ10 ሰዓት አሁን እንደዚህ የሚያደርቅ መንፈስ።
ይኸው no እግር እጅሽን አንዘርጊ እንዲህ ይኸው no እንደዚህ በቃ ሩታ ብትስቂ እንጣላለን፣ የምር እንጣላለን። ስነ ስርዓትሽን
እናቴ ትሙት፣ እኔ ትንሽ ነገር ነው ሳቅ የማይፈጥር።
ሁለት መጋረጃ መሀል ራሱ መሆን ይችላል እሱ ማለት ነው።
ትንሽ ነገር ይበቃኛል ለመሳቅ ማለት ነው። ደግሞ እነሱ
አዎ፣ እዚህ መጋረጃውም ጋር
መጋረጃ ሁለት መጋረጃ መሀል ትሆናለች።
እዚህ ጋር እንዲህ ከልዬ
እስኪ ና ና አምጣው፣ እንደውም ለ family ዎች ላሳያቸው፣ እዛ ሆነና ላሳያቸው።
ሁለት መጋረጃ
እንግዲህ guys ያው አቤላ ማለት ነው። እስኪ ተደበቅ መጋረጃ ውስጥ ግባ እስኪ። ስለዚህ እዚህም ጋር ሆኖ መቅረጽ ይችላል ማለት ነው። አቤላ ግን ማለት ነው እንዳትታይ
ከኋላ ካርገው አንደኛው መጋረጃ እንዳያዩ ከዛ ሲመጡ መስታወቱ ስለሆነ ይታያል።
ከውጭ በኩል አይታይም።
ከውጭ እኮ አያሳይም። ና እስኪ አቤላ እሱ ጋር ሆነ መቅረጽ ትችላለህ።
በቃ ስልኬን እንደዚህ ከፈት ትንሽ ከፈት አደረገው።
ትንሽ ብቻ ገባ አድርገህ ካሜራህን ትቀርጻለህ።
አታስብ፣ ለእሱ ለሚታዩትም ነው አታስብ። ደንግጠው ስለሚመጡ አያስቡትም። ካሜራ ይዛሉ ብለህ ነው በዚህ ሰዓት አያስቡትም።
10 ሰዓት አልተለመደም።
ያምራል።
አዎ ያምራል።
ጥራት አለው።
አዎ አዎ።
ለ audience በደንብ ይታያል። ያው እንዲሁ ነው የምጠብቃቸው።
ሩታ እንዳስቂ ምርጥ ነው።
የምር እንጣላለን።
እንኳን ካሜራ ይቅርና
ከምር እንጣላለን።
ተመቻችቼ ልተኛ እኔ።
እሺ አቤላ አሁን ገባንልህ።
እሷ እግሯ አልገባም ግን ገብታልኛለች።
ወይም እሷም ትቁም። ነይ ነይ።
አዎ በቃ ወይ አንዳችሁ
እዚህ ጋር ቁሚ። ነይ ነይ ነይ። አትታይም። ነይ እንደዛ አይደለም። ነይ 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 እዚህ ላይ አልጋው ላይ ውጪ ውጪማ አልጋው ላይ ግን መሳቅ አይቻልም። እሺ ነይ ነይ እዚህ ጋር ነይ። አንገትሽን አውጪ። አሃ በቃ እንደዛ በቃ እንዳትስቂ፣ የምር እንዳትስቂ።
አሳቂ።
እግዚአብሔርና ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ ነው የሚሉት መቼም።
እሺ አንገትሽን አውጪ። አንገትሽን አውጪ። በቃ እሺ
እንደዛ
አይንሽን ግን ክፈች። እሺ እንደዚህ ወደ ላይ አድርጊ።
አይንሽን ወደ ላይ እንደማየት።
አዎ በቃ ሁለታችሁም ወደ ላይ።
ሲመጡ ምን አይነት vibe እንደሚያሳዩን ማየት ፈልጋለሁ።
እኔ ለራሴ እንደዚህ
አስቡት፣ ከሌሊቱ 10 ሰዓት ነው። ከሌሊቱ 10 ሰዓት እኔ ሰው ጠርቶኝ ሄጄ ክፍል ውስጥ እንደዚህ ቁጭ ብለው ወይ ቆመው ቢገጥመኝ ማሳየው ወይ ደንግጬ እሮጣለሁ ወይ የሆነ ነገር። እስኪ እነሱ ግን የሚያሳዩትን vibe የምናየው ይሆናል። እስኪ በቃ አይንሽን ምናምን እንቅስቃሴ መኖር የለበትም።
ድንገት ወደ ቦታ ዞር ሲሉ ትንሽ ጨፈን አድርጌ
በቃ ድርቅ ብለሽ ነው መቅረት ያለብሽ። መጨፈን ምናምን የለብሽም። እሺ
እንዲህ ያቃጥለኛል አይኔ።
ዝም ብለሽ በቃ ቀና ብሎ ማየት ብቻ።
ከአሁኑ ራሱ
በቃ
ድንገት ወደ ሌላ ቦታ ሲጓከቡ እንደዚህ ይላል።
ግን እንደዚህ እነሱ አሁን እኛ ስለዚህ መጀመሪያ ስለ
ግን እንቅስቃሴ እንዳይኖር እሺ።
አስቀድመህ ዳኒ ጋር ደውል።
እየደነገጥኩ እሷም በመደወል ትደውልለታለች።
ላይ መስለን
ችግር የለም።
እኮ ትፈራለች እሷ አትወጣም። እሺ
እግዚአብሔርን ነው ምጮህ ነው የሚመስለኝ።
ልቤ እየመጣ ነው guys።
ምጮህ ብቻ እኔ እንጃ።
የደነግጣላ prank ኡ ራሱ።
ራስ ደነገጥ።
እንትኑ ይመጣልኝ ይሆናል።
ለራሴ
የውሃ መርጨቱ በስማም ማለቱ ሊመጣልኝ ይችላል።
ተኝተዋል።
ከቆየ በኋላ።
ስልክ አታነሳም።
የደወሉላቸው ደንበኛ
እስኪ ለእሱ ደውልለት።
ቆይ እስኪ ደግሜ ልደውልላት። ደግሜ እየደወልኩላት ነው guys። የተሳካ prank ሊሆን ይገባል። ይህ prank የምር ግልጹን ስነግራችሁ የተሳካ prank መሆን አለበት። ለመጀመሪያ ጊዜ በዚህ ሌሊት prank እዚህ አለ።
ድምፅህን ራሷ እያንቀጠቀጠ hello።
ወይ ተንኮል፣ ወይ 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 ሩታና አብሮሽ በስመ አብ ይሄዳል ተንኮል።
Hello ጽጉ። Hello ጽጉ፣ ጽጉ አንዴ ተኝተሻል። ተነሽ ተነሽ።
እንቅስቃሴ የሚባል እንዳይኖር ነው ሩታ ሳቅ ምናምን
ጽጉ room ኣችን ላይ የሆነ ነገር አለ መሰለኝ። ሰውነታችን ድርቅ ድርቅ እያለብን ነው። ዳኒን ጥሪውና ደውለሽ አንድ ጊዜ ኑ ቶሎ በሉ። ጨንቆናል። እኔና ሩታ ሰውነታችን እየደረቀብን ነው።
ሳይሆን የስልክ
ሰውነታችን እየደረቀብን ነው። እኔ እንጃ እኔ አላውቅም። ጽጉዬ ቶሎ በይ አንድ ጊዜ ዳኒንም ይዘሽ ሆነ ፍጠኝ፣ በእናትሽ ቶሎ በይ ድረሱልን። Room ነው room ነው ተኝቷል። አንዴ ደውይለትና ይዘሽ ሆነ ፍጠኝ በእናትሽ ጽጉ፣ ሰውነታችን እየደረቀ ነው በዚህ ሌሊት። እሺ ቶሎ በይ በእናትሽ እንዳትቆይ፣ ይዘሽ ሆነ ዳኒን
የተመታችሁ።
ፍጠኑ።
Guys ጨርሰናል። በሩን ቆይ ክፍት እናድርገዋ። ቤላ እንደዚህ
አዎ፣ ክፈተው ክፈተው፣ በቃ ዘሎ ይግቡ። በቃ
ውጭ እንዴት ነው የሚያስፈራው! የምር እኮ ነው። የምር ውጭ ያስፈራል። እንካ ቤላ ና ና ና።
በቃ በቃ በቃ።
ግን ያስደነግጣል። የምር በሩ እንደዚህ ክፍት ተደርጎ በቃ እንካ ያለው ያው ይሄን ያህል ከተከፈተ በቂ ነው። አቤል አሁን የምትደበቅበት ሰዓት ደርሷል።
ጣጣ የለውም ላይ እሺ እሺ እሺ።
ደወለች guys። Hello ጽጉ። አዎ ጽጉዬ፣ ምንም ያወቅነው ነገር የለም። ሩታ አሁን ደርቃ ቀረችብኝ።
በኢየሱስ ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ።
ሩታ ደርቃ ቀረች። ፍጠኛው የምሬ ነው ጽጉ።
ለመዝናናት ብላችሁ ለመጉላላት ነው የሄዳችሁት።
እሺ ደጋግመሽ ደውዪለት በእናትሽ ጽጉ እንዳትቆዩ። እኔ ይኸው ደረቅኩ፣ ይኸው ደረቅኩ፣ ይኸው ደረቅኩ ጽጉ።
ኧረ ወላዲተ አምላክ ድረሽ።
እሺ ፍጠኝ ነይ። እሺ ቶሎ በሉ ነው። ወይኔ ጉዴ።
ኧረ ተው ተው፣ ለሰይጣን በር አትክፈቱ። እንኳን በሩ ራሱ ዘግታችሁበት ከባድ ነው።
እንዘጋጅ እንዘጋጅ። እስኪ ሩታዬ አንገትሽን
እኔ እታያለሁ እዚህ ጋር አሁን። እሺ አሁንስ?
ካሜራውን እንትን አትበለው። ቆይ እኔ ላስተካክልልህ።
አሁንስ በቃ አሁን እታያለሁ። እሺ
አሁን አትታይም። በቃ መጋረጃ ስለሸፈነህ አትታይም።
በቃ
ስለዚህ አሁን እንጀምር። ከመድረሳችን በፊት ሩታ ተዘጋጅ። ሩታ ብስቂ እንጣላለን፣ እንጣላለን። የምሬን እውነት ብስቂ እንጣላለን። ስለዚህ ስነ ስርዓት
ደረጃውን ሲመጡ እንነሳለን። ይሰማል። ደረጃውን ሲወጡት እኔ ራሴ እፈራለሁ።
ለሽቁም ያው የምር በ10 ሰዓት እንደዚህ አይነት prank አይከብድም?
እንደዚህ
Guys
በኢየሱስ ክርስቶስ ወላዲተ አምላክ በስመ አብ ወወልድ ወመንፈስ ቅዱስ። ወላዲተ አምላክ
አብራ
ወላዲተ አምላክ ወይኔ ጉዴ ፈላ። ምንድን ነው? መንፈስ ነው ወይ? ወላዲተ አምላክ ወይኔ ጉዴ ፈላ።
ወይ ተንኮል! ሰው ልጅ ተንኮል አያስብባችሁ። እውነት ሰው ልጅ ተንኮል አያስብ።
አብርሃም አንተ
እንዳትነካቸው እንዳትነካቸው፣ እንደነሱ ብትሆንስ?
እንዴ እሺ ምን እናድርግ? Reception ደውል ጽጌ።
Reception
በጣም
አታብርሃም የማይሰራው ስልኩ ደግሞ ምን
ነቅለው ሰው
ስልኬን ደግሞ ይዛ
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ! ምንድን ነው የሚደረገው? እሺ ወይኔ ጉዴ
አንተ አብርሃም ሩታ
አይስቁም። በስመ አብ እግዚአብሔር
ወይኔ መብርሃን ምንድን ነው? ጸበል ከየት ይገኛል አሁን? አይ ውሃማ የሚያደርገው ጸበል ወይ
እና ጸበል ከየት እናመጣለን? ጽጌ በስመ አብ ውሃውን ረጫችሁ እንጂ እንዴ!
ምን ይሻለኛል? ወይኔ ጉዴ ፈላ። በጣም ከዚህ ክፍል ራሱ ምንድን ነው ያለው?
አንተ አብርሃም ሩታ
ሩታና አብርሃም
አብርሃም ዳኒ እንዳትነካቸው ንካቸው።
አብርሃም
ወይኔ
በሌሊት እንደዚህ እስቲ family ጋር እንደውል እንዴት አለ
ወይኔ ጽጌ ተርበተበተች። ማርያም
በስመ አብ ዝም ብለህ
ስልኬን ረስቼ
በሰላም ነው
እንዴት ብዬ ነው ከዚህ ክፍል የምወጣው? እኔ መጽሐፍ ቅዱስ እንኳን ባመጣላቸው
እሺ ወልደሽ
እኔ አልሄድም፣ እኔ አልሄድም። ዳኒ በእናትህ በጣም ያስፈራል።
አብርሃም አብርሃም አታብርሽ ሩታ
አብርሃም አብርሃም በስላሴ ስም በስላሴ
አታብርሃም ሩታ
ወላዲተ አምላክ በስላሴ
የምታነሳውን የምትጨብጠውን ነው ያጣችው። መብራን ስራችሁን ይስጣችሁ።
እናውርዳቸው። አብርሽ
ልብ ድካም ቢኖርባችሁስ?
እሺ ምን እናድርግ ጽጌ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የምር ጥሩ እኮ አይደለም ግን መንፈሱ
አንቺ ተዋቸው፣ ቆይ እኔ አብርሽ
የሆነ ድባቡ ማለት ድባቡ በጣም ነው የሚያስፈራው።
አብርሽ ሩታ! አንቺ ምን
እንዲህ ስታዩት ራሱ ያስፈራል። እንኳን እነሱ በቦታ
ወይኔ ጉዴ፣ እኔ እፈራለሁ በእግዚአብሔር ዳኒ፣ እንደዚህ አይነት ነገር አብርሃም
እንጨቱ ጥሩ ነው።
ዳኒ ተንቆራጥጦ አዲስ
ዳኒ ተው፣
ቆይ እንደዚህ እንደዚህ ልበለው። እሺ ያ የሚለው ልሞክር።
ተው፣ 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 እኔ እንጃ።
እና ምን ላድርግሽ እንዴ? ሩታ በህልማቸው ይሄዳሉ እንዴ? እንደዚህ ያለባቸው
ኧረ አላውቅም። ቢበላ ማጋ ልደውልልሽ። እኔ ደግሞ ስልኬን አላመጣሁትም። እናምጥተው ነው እንምጣ፣ ስልኬን እናምጣው።
እንዴ እንደዚህ ሆኖ የሆነ ነገር ቢገባስ እኛ ምናውቃለን። ደርቋል ጎጆ ጅብ ቢበላችሁስ? በሩ ቆልፎ
ጅብ አለ እንዴ እዚህ ግቢ?
ማለት እኔ አሁን ውሃ የረጩ ጊዜ እንኳን ቢያንስ
ግን እንዴት ምንድን ነው የምትጠብቁት?
ፈራሁኝ እኮ
የማድረቂያ መርፌ ነው የተሰጣቸው።
ወላዲተ አምላክ። እሺ እናውርዳቸው ዳኒ።
እኮ ደርቋል እኮ እንዴት ነው የምናወርዳችሁ? እሺ እንሸከማቸው? እሺ ሩታ እናወርዳቸው እንሞክር።
ፍርሃት ፍርሃት ነው።
ሩታ ሩታ እዚህ ጋር እናድርጋት ጽጌ።
እኮ እሺ ተንቀሳቀሰች። ወይኔ ጉዳችን፣ ወይኔ ጉዳችን ዳኒ መንፈስ ነው በቃ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወይኔ ወላዲተ አምላክ እሱ ተንቀሳቀሰች። አንገቷን
ራሳቸው ጉዳይ አቶ አብርሃም አውቀህ ነው አብርሃም።
ውጭ የሆነ ነገር ቢኖርስ ዳኒ፣ ውጭ የሆነ ነገር ቢኖርስ
ውጭ ውስጥ ቢሆንም ያው እኮ ነው። እንውጣ። አንተ አብርሽ አቀልድ፣
አብርሃም እየቀዳችሁ ነው አይደለ?
አንተ አቀልዱ፣ ማርያምን አቀልዱ።
እየቀለደ አይደለም ዳኒ፣ ይኸውልህ ደርቋል። በቃ እንትን ነው እንትን ነው መንፈስ ነው
እንደዚህ ሲደረግ
በቃ መንፈስ ነው መንፈስ ነው በቃ ወይኔ ጉዴ።
እሺ ምን እናድርግ?
ምንድን ነው የሚባለው? ይሄ መጋኛ ነው አይደለም? ውሃ በስላሴ ስም ብለህ በስላሴ ስም ብለህ በስላሴ ስም በስላሴ ስም ወላዲተ አምላክ
አንተ ይሄ ምንድን መጋኛ ነው የሚባለው?
መጋኛ ነው በስላሴ ስም
ካሜራ ያዡ
መጋኛ እንዴት ነው የመጣችው? በስመ አብ። አንተ
ወላዲተ አምላክ
ኢየሱስ ስም እናታችሁ አተረፉ እየቀለድክ ነው አብርሽ። ሲያስጠሉ እግዚአብሔር
እና ካሜራማኑ
የሆነ የደነገጡት
እኔስ እዚህ ጋር ጃኬቴን ይዤ እኮ ነው ነክሼው እግዚአብሔርን።
እግዚአብሔር ምንም ደስ አይልም።
በቁንጣ ሮጦ አልመጣም።
ማርያም መንፈስ ነው የሚያዛችሁ ይመስላል።
ወላዲተ አምላክ እመቤቴን መንፈስ እፈራለሁ በጣም። መንፈስ የማይፈራ አለ እንዴ?
ኧረ በስመ አብ ዛሬ ሳቃችንን ምን ያህል እንደተቆጣጠረው እኛ
ተረጋግቼ ደግሞ እዚህ ጋር ይንቀሳቀሳል። በስመ አብ ወወልድ ምን መጣ ብዬ ለካ ነው።
ወንድም
ምን መስሏችሁ ነው? እስኪ ምን ጠረጠርክ ዳኒ? ግን የምር ምን ጠረጠርክ?
የሆነ መጋኛ ነው የመታችሁ የተለከፋችሁ መሰለኝ ጌታ።
ወይኔ ሁላችንን እንዳለ ጨርሰው
ላያችን ላይ
በቃ ስሙ ወይ ሁላችንም እዚህ
እኔ መቀመጣችሁ የምር እኔ በሆን ማለት ነው family ዎችን ገባሁ አይደል አየኋቸው አይደለ እመለስ ነበር እንጂ አልገባም ወደ ውስጥ። መግባታቸው ራሱን ያድንቃቸዋለሁ።
ያስፈራል።
እና እንደዚህ ሆነ ወተን ከዛ ሴቱ የሆነ ነገር ቢገባ
ለራሳቸው ፈርተው እኮ ነው family ቢወጡ።
አይ ግን የፈለገ ቢሆን ማለት ነው family ዎቼ እኔ
እኔ ዛሬ እዚህ ነው የምተኛው ከእናንተ ጋር። እኔ አልሄድም፣ እዚህ ነው የምተኛው።
ነው። እሺ እኔ አልሄድም።
አይ ግን የምር ስነግራችሁ ማለት ነው family፣ እኔ ለእኔ ጀግና ናቸው፣ ሁለታቸውም ጀግና ናቸው። ለምን እኔ የፈለገ ቢሆን በቃ ከርቀት አይቻቸው እጥሳለሁ እንጂ እንደዚህ ቆሜ እንዲህ እስከ መቀስቀስ አልደርስም።
ዳኒ ፈርቶ
ምን ሆነህ ነው?
ሻወር ቤቱን ዘጋው።
እ?
ሰው ሲወርቅ ራሱ እኔ ራሴ ስወርቅ
ያስፈራል።
አይዞህ አይዞህ አይዞህ።
አንቺ
እኔ እንደዛ አልጠበኩም።
አይ ግን የምር ለመናገር እንዴ
መጀመሪያ እየቀለዳችሁ መስሎኝ ነበር። ክርስቶስ ከዛ ድርቅ አትልም እንዴ? የሆነ ነገር ይዟችሁ
ኧረ የሆነ ሰዓት ደግሞ እንዲህ ነው አንገቴን ነው እግሬን ያንቀሳቀስኩባት ሰዓት። ሮጠሽ ልትወጪ ነበር ነው።
ልውጣ ስል ደግሞ እዚህ ጋር ያለው ነገር በሩ ጋር ወንበር አለ አይደለ?
እሺ ምን መሰለሽ?
የሆነ ነገር መሰለኝ በቃ እኔ አላውቅም። የሆነ ነገር እግዚአብሔር ነው በስመ አብ ወወልድ ወመንፈስ
ይሄ ደስ አይልም። የማታ prank ምንም ደስ አይልም።
ዛሬ እኔ ከሌሊት ስንቀሳቀስ ማለት ነው አልችልም። እና እኔ ሲደውሉልኝ ግራ ገባኝ በጣም።
እኮ ቆይ ስንደውልልሽ ምን አይነት ስሜት ተሰምቶሽ?
ነው።
እንዴ እኮ በቃ ቀለል አድርጊ፣ prank እኮ ነው እንዴ። ምንድን ነው የሚያስደነግጥሽ? ዳኒ ምን ሆናችኋል?
ዳኒ እስካሁን
ምን ሆናል? ደርቃ እኮ ነው የመጣሁት። ያማል እንዴ?
ሻወር ቤት መንፈሱ እንዳይመጣ።
ምን ሆናችሁ ነው? እግዚአብሔር
ወይኔ እግዚአብሔርን አንሶላ ይንቀሳቀሳል።
እና እነሱ ቁጭ ስላሉ ነዋ።
አንሶላ ይንቀሳቀሳል። ምንድን ነው?
ወላዲተ አምላክ በስላሴ ሰላም ያሳድረን። ዛሬ ግን ኪዳነ ምሕረትን ወይኔ ጉዴ ፈላ። እፈራለሁ እኮ እንደዚህ አይነት ነገር አይደለም። እመቤቴን አልተኛም። ሄጄ እዛ አልተኛም። አንሶላ ቤት የተንቀሳቀሰ ነው። ገብርኤልን እየተንቀሳቀሰ ነው።
አንሶላው እዚህ ጋር ስላልተቀመጠ
አይደለም። እሺ ና ዝም ብለህ እመብርሃንን ከልቤ ነው አለ። እዛ ዝም ብለህ ዝም ብለህ እዛ ጋር እዛ ጋር
እኔም እዚህ ጋር ሲስበው ነው
ጥሩ አይደለም፣ ጥሩ አይደለም።
ይኸውልሽ ሳይስበውም ይንቀሳቀሳል።
በእንቅልፍ ልብሽ ነው የመጣሽው።
ተለብሽ ብላችሁ እና ትሙት የማይሆን mood ውስጥ አትክተቱኝ።
እስካሁን ፈርቷል ዳኒ።
ያን ነው የምትሄደው?
እዚህ ያድራሉ ከእነሱ ጋር ገባኝ። የመጣ ይምጣ፣ እሄዳለሁ ወደ ቤቴ።
ኧረ ዳኒ ቅርብ የምር
እና ችግር የለም እዚህ ከጎን ትተኛለህ አንተ።
በቃ አሁን እኮ already ሊነጋ ነው። 10:30 ሆነ። ቁጭ ብላችሁ ታድራላችሁ። ምንድን ነው?
በሩን ቆልፌ የመጣሁት
የማን
ወይኔ ቁልፍስ?
ይሄ ያልደስ
ዛሬ ልጆቹ
ይሄ አይደለም እግዚአብሔርን እኔ
ወይኔ ቁልፌስ የኔ ቁልፍስ? እኔ ቆልፌ ነው እንደ የመጣሁት። ጉዴ ፈላ። ስልኬ ቁልፌ ምናምን የት እንዳለ እራሱ አላውቅም። ታውቃለህ?
እንዴት
እንዴት ደንግጬ እንደመጣሁ በኢየሱስ ስም እንደ ኃይለኛ እኮ እንዴት ማለት ነው።
አንተ ነው እሺ፣ ማን ያንቺ ነው?
የኔ አይደለም።
ይሄ እኛ ቁልፍ እኮ ነው። አንተ ያማል እንዴ? ቁልፍ እኮ ነው ያዝከው።
እንዴ የኔስ ቁልፍ እንዴት ነው?
ሳትቆልፍ ነው የመጣው ወይስ ቆልፍ ነው?
ኧረ አላስታውስም።
ፀጉሩን አሁን ትወጫለሽ ትወጫለሽ። አሁን እዚህ ጋር ቁጭ ብለሽም ቢሆን እደሪ።
እግዚአብሔር አድራለሁ አድራለሁ እዚህ ጋር።
እ?
እኔ በጣም ይመቸኛል ይሄ ቦታ ላይ ድሮም አዎ እኔ አልሄድም፣ እኔ አልሄድም፣ ግን የዚህ ልጅ ቁልፍ ፈልጉልኝ።
ቁጭ ብለሽ ታድሪያለሽ። ኧረ ከ room ኣችን ውጡልን በቃ።
ኧረ የትም አይሄድም። እሺ ሁላችንም ማለት ነው።
እዚህ እንትን እንቀመጥ።
እሺ
እሳት አያይዘን በሩ እንቀመጥ እንጂ እኔ አሁን እንደዚህ ባለ ድጋሚ እንቅልፍ አይወስደኝም። ሻይ አፍሉልን ምናምን ይንጋ፣ ከዛ ሲነጋ
ሻይ አፍሉልን በቃ ሲነጋ እንተኛለን።
10:30 እኮ ነው አሁን ገና።
እኮ ትንሽ ነው የቀረን። ታዲያ ምንድን ነው?
እሺ ቁጭ ትላላችሁ።
አዎ እኔ አልተኛም፣ እግዚአብሔርን አልተኛም። በቃ
አልተኛም፣ ግን እኔ ቁልፍ የት አደረኩት?
የምር ከልባቸው ደንግጠዋል ማለት ነው። ደንግጠሻል ነው ብዙ።
እንዴት ስለዚህ መንፈስ የሚባል ነገር ወላዲተ አምላክን ይፈራል።
እዚህ ጋር አንተ reception ደግሞ ያልሞከርኩት የለም።
ደውለሃል ደውላችሁ
አሁን አይበራም ሲጀመር እየደወልኩ አንዴ ግን አነሱልኝ። ከዛ ደግሞ አንዴ ጠፋ።
ዛሬ እዚች ልጅ ላይ ስጫወት ነው ማድረው። እንደዚህ ስለካት ትደነግጣለች።
እነሱ ራሱ
እኛ አካባቢያችን ራሱ እንዴት እንደነበር ግራ ገብቶኛል። እንዴት ነበር?
ከቤታቸው መውጣታቸው ጀግና ናቸው።
አብርሃም እንደዚህ
እሺ ዳኒ ያሳየኝ እንዴት ነበር?
ተርበተበተች፣ ፈርታለች። ስለተሳለ በጣም የሚያስፈራ ድባብ
ትንቀሳቀስ
የሌሊት ቢያንስ
ግን የምር ለእኔ ሁለታቸውም ጀግና ናቸው። እኔ ማለት ነው ልንገራቸው አይደል፣ አሁን ዳኒና ጽጌ እንደዚህ ሆነው በሌሊት በ10 ሰዓት ቀስቅሰውን እኔና ሩታ ደንግጠን ብንመጣ ከርቀት ከበሩ ጋር ማለት ነው።
ኧረ እኔ እዛው faint ነው የምበላው።
ወይ እኔ በቃ ከበሩ ጋር ማለት ነው የፈለገ ነገር ሁኑ፣ ወይ reception ጋር ደውዬ ሰዎችን ይዤ እመጣለሁ እንጂ ገብቼ አልቀሰቅሳችሁ።
እኔ ደግሞ ይኸውልህ ድቅድቅ ጨለማ ሌሊት 10 ሰዓት ሆኖ መጮህም ፈለግኩኝ፣ ግን ማለት እንዴት ከአንደበቴ ይውጣ መጮህ ራሱ አልቻልኩም። በቃ ማመን አልቻልኩም። ያየሁትን መጀመሪያ ለመጮህ እኮ መጀመሪያ ማመን ያስፈልጋል። እግዚአብሔር ማመን አልቻልኩም። በቃ እማምላክ
ላለቅስ ነበር እኮ ክርስቶስ ደንግጬ። አንተ እቺ እንደዚህ ብላለች፣ ይሄ እንደዚህ ብሏል። ውሃ ረጯ ላይ አይነቃም። ብቻዬን ምን ላድርግ? አልሸከም ነገር።
ከዛ ደውሎ ምንድን ነው ያለኝ? እየደረቅን ነው እኮ ነው። እኔ ደግሞ በሌሊት ምን ገባባቸው ብዬ ወደ ስንቱን አሰብኩት። ከዚህ የባሰ ነገር ነው ያሰብኩት።
ያም ሆነ የ family ዎቻችን ተሳክቶልናል። ምርጥ የተዋጣ prank፣ የሚያስደነግጥ የ horror ፊልም በሉት። በቃ የዛሬ prank የ horror ፊልም ራሱ እንደዚህ ያስደነግጥ ነው።
ማታ አትዩት፣ ቀን እዩት። ቢያንስ ቀን በስራ busy ስለምትሆኑ ይሻላል።
አሁን room ኣችን እንተኛበት ነው እናርፋ እንተኛ።
ቀን ማታ ብቻውን ልተኛ አላውቅም።
እንተኛ።
እግዚአብሔር ይወቅ። Like፣ subscribe ወዲህ በትህትና ጠይቃለሁ። መልካም አዳር።